የምናደርገው የ YouTube channel ለመክፈት የመጀመሪያ የሚያስፈልገን ምንድን ነው? ኢሜል። ኢሜል የግዴታ ነው። ስለዚህ በተቻለ መጠን የ Gmail account ቢኖራችሁ የተሻለ ነው። ከሌላችሁ ደግሞ አሁኑኑ አብረን እንዴት Gmail account ከፍተን ወደ YouTube channel እንዴት create እንደምናደርግ የምናየው ይሆናል ማለት ነው። በመቀጠል የምናደርገው ምንድነው? Gmail ብለን እንጽፋለን search engine ኑ ላይ። Gmail account ለማውጣት Gmail account ኣችን ይመጣል። ከዛ በኋላ Gmail የሚልነካውን እነካለን። ከዛ መለያ ፍጠር የሚለውን እንጫናለን። ይህ አማርኛው ጋር ስለሆነ create የሚለውን እኛ በእንግሊዝኛ መጠቀም፣ ለማንኛውም ወደ እንግሊዝኛ እንቀይረውና እናያለን። ከዛ ያው እዚህ ጋር first name ይላል። የራሳችሁን ስም መጻፍ ትችላላችሁ። የማንኛውንም ስም መጻፍ ትችላላችሁ። ያው full information ወይም ደግሞ ትክክለኛ መረጃ ብታስገቡ የተሻለ ነው። Last name ይላል። የአባታችን ስም እናስገባለን እዚህ ጋር። ከዛ create ማድረግ የፈለግነውን የ Gmail account ስም እንመርጣለን ማለት እዚህ ጋር የራሳችሁን መስጠት ትችላላችሁ። እኔ ከዚህ በፊት የሰራሁበት ስለነበር እሱ ነው የመረጥኩት። ከታች እንደምታዩት password እናስገባለን። Next ስንል ይሄ confirm your phone number ይላል። Verify ለማድረግ ቁጥር ይልክላችኋል በስልካችሁ ማለት ነው። ቁጥሩን ይሰጣችኋል። አሁን በስልካችሁ ቁጥሩን ትጠብቃላችሁ። ከተወሰነ ሰከንድ በኋላ ቁጥሩን ይልክላችኋል። እዚህ ቁጥሩን እናስገባለን ማለት ነው። ከዛ verify እናደርጋለን። Gmail account ወይም email account አገኘን ማለት ነው። አሁን ልኮልኛል። እዚህ እገባለሁ። ስልኬ ላይ እያየው ነው። ቁጥሩን እንጻፍ፣ 09፣ verify እንላለን። በቃ ይህን ይመስላል ማለት ነው Gmail account ለማውጣት። ከዚህ በኋላ የሚቀጥለው next እንዴት በዚህ Gmail አማካኝነት ወደ YouTube እንዴት create እናደርጋለን ብሎ እናያለን። Okay፣ እዚህ term ኦች አሉ፣ privacy ምናምን። ይህን ጊዜ ካላችሁ ማንበብ ትችላላችሁ። የ Gmail privacy ወይም term ኦች ናቸው። እነ term ኦቹን ማየት ትችላላችሁ። ካነበባችሁ በኋላ I agree የሚለውን እነካለን። ይህ የ Gmail account ኣችን ነው። ከዚህ እንውጣ። የኛ ዋናው ዓላማ Gmail ተጠቅመን እንዴት YouTube መክፈት እንችላለን። ከዛ sign in ነው የምንለው። Sign in ስንል already email ኡን sign out ስላደረግነው automatically email ኣችንን አውቆታል። አሁን ገብቷል ማለት ነው። ከዛ create channel የሚል እነካለን። ቀላል ነው በጣም። Create your journey begins ይላል። ከዛ በኋላ get started ብለን use Your name እንደዚህ አሁን ኢሜይላችንን ልክ እንደ ዩቲዩብ ቻናላችን መጠቀም ከፈለግን የመጀመሪያውን፣ ካልፈለግን ግን ሁለተኛውን እንመርጣለን ማለት ነው። ስም ለመቀየር እኔ ሁለተኛውን መርጬ የራሴን ስም ነው፣ ለዩቲዩብ የራሴን ስም ነው መስጠት የምፈልገው። ስለዚህ add channel name ይላል እዚህ ጋር። ከዛ ይሄኛውን page ያመጣል። Nice work ይላል። Your channel ጽዮን ማርያም has been created። አሁን already ቻናላችን create አድርገናል። ከዚህ በኋላ የሚቀረን የቻናላችንን መልክ መልክ ማስያዝ፣ እዚህ ጋር description ቻናላችሁ ስለምን እንደሆነ፣ ለምሳሌ የትምህርት ከሆነ ትምህርታዊ ቻናል ነው። ዝርዝር ነገሮችን እዚህ ጋር describe ማድረግ ትችላላችሁ። ይህ የትምህርት ቻናል ነው ምናምን ብላችሁ መጻፍ ትችላላችሁ። እኔ just ዝም ብዬ እዚህ ጋር አንድ የሆነ text እንጽፋለን እዚህ ጋር። ከዚህ በታች add links to your sites ይላል። ለዩቲዩብ ቻናላችን ፌስቡክ ጋር፣ ከትዊተር፣ ከኢንስታግራም ጋር link ማድረግ ትችላላችሁ። ሰዎች ለምሳሌ ፌስቡካችሁ ላይ የራሳችሁን ዩቲዩብ channel promote ማድረግ ትችላላችሁ ማለት ነው። ከጨረስን በኋላ save and continue እንላለን። አሁን ጽዮን ማርያም ብለን create ያደረግነው አዲስ የዩቲዩብ channel create ያደረግን። እናንተም በዚህ መንገድ የራሳችሁን የዩቲዩብ channel create በማድረግ ገንዘብ ማግኘት ትችላላችሁ። ከገንዘብ ባሻገር ደግሞ ከሰዎች ጋር ለሰዎች ትምህርታዊ ነገሮችን፣ የሚጠቅሙ ነገሮችን፣ የራሳችሁን idea ሊሆን ይችላል። እነዛ ነገሮች አድርጋችሁ ማሳካት ትችላላችሁ ማለት ነው።